እኔን ማመን ነው አይደል የከበደሽ? ይኸው አይንሽን ነው አይደል ማመን የምትችው? ይኸው አይንሽ፣ አይንሽ ይሄንንም ትክጃለሽ። ይኸው አይንሽ የሚያሳይሽ ይኸው ይሄንን ትክጃለሽ። እኔ ነኝ እየዋሸሁ የነበረው? እኔ ነኝ ብዙ ነገር ስዘላብድ የነበረው? እኔ ነኝ አንቺን ለመጉዳት ስሯሯጥ የነበረው? ማለት ብዙ ሰው አልተረዳኝም አይደል? እኔ አንዳንዴ እውነት ተደብቃ አትቀርም፣ ትወጣለች። ያው ሁላችሁም እዩ።
ልቀቀኝ፣ ልቀቀኝ፣ ልቀቀኝ።
አንዴ።
አስጀምረኛ ብለህ ሄድክብኝ ኑሮዬን፣ አሳስተህ አስለምደህ ሄድክብኝ ህመም ሆነኸኝ ስባክን ኖሬው ሕይወቴን።
ሰላም ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ አለን ደህና ነን። እንግዲህ ዛሬ በድጋሚ መጥቻለሁ። ያው ብዙ ነገር ብያችኋለሁ። ከዚህ በኋላ ምንም አይነት ቪዲዮ እንደማልሰራና ከማናቸውም ጋር ምንም አይነት ግንኙነት እንደማላረግ ተናግሬ ነበር። ዛሬ ግን እንግዲህ ትልቅ የሆነ ምክንያት ስላገኘው፣ ትልቅ የሆነ already ለቃላቶቼ ሙሉ ማስረጃ ስላገኘሁና ከዚህ በኋላ እኔን የምትወቅሱበት ምንም አይነት ምክንያት ስለማይኖር ዛሬ ራሴን ንጹህ አድርጌ ለመውጣት ስላሰብኩኝ በድጋሚ መጥቻለሁ። ብዙዎቻችሁ እኔን ተወቃሽ ስላደረጋችሁ፣ ዛሬ ግን ትልቅ የሆነ ምክንያት አለኝ የመጣሁበት፣ ማለት ደስተኛ ሆኜ ነው የመጣሁት ሁላ ማለት ነው። ያው ሰዎች ሁሉንም ነገር አይተው ቢያምኑ የተሻለ ይሆናል ብዬ አስባለሁ። ለእናንተም ለፍቅርም ትልቅ የሆነ ነገር ይዤ ስለመጣሁኝ፣ ያው ስለ አብርሃም ብዙ ነገር ተናግሬያለሁ፣ ግን already እንደ ቅናት ነው እየታየብኝ እስከ ዛሬ ማለት ነው። ማለት አብርሃም ላይ እንደቀናው፣ ፍቅርን እንደነጠቀኝ አይነት ነገር ነው እያስመሰለብኝ የነበረው። ዛሬ ግን ሙሉ ነገር በማስረጃ መልክ ሙሉ ነገር ይዤ መጥቻለሁ። አጋጣሚ ነው ቪዲዮዎቹን ያስኩትኝ። አጋጣሚ ቆየ ፍቅርም ጋር ከደወልኩኝ፣ ግን already ዛሬ የኔ እውነት ስለሚወጣ በጣም ደስተኛ ነኝ። የምሬን ነው የምላችሁ። ማለት ብዙዎቻችሁ ታምኑኛላችሁ። ከዚህ በኋላ ፍቅርም እናንተም ታምኑኛላችሁ ብዬ አስባለሁ። እና ቤተሰቦች፣ እኔ ከዚህ በኋላ ምንም ማብራሪያ መስጠት አይጠበቅብኝም። ሁሉንም ነገር በአይናችሁ ታዩታላችሁ። ፍቅር አዎ ፍቅርን አብርሃም ፍቅርን አዎ እየጎዳት ነው፣ በደንብ መጠቀሚያ እያደረጋት ነው። አዎ በደንብ። አሁንም ነገም ወደፊትም በእርግጠኝነት ይህንን ነገር አወራለሁ። ዛሬ ሁላችሁም ፍቅርም እናንተም በአይናችሁ ታዩታላችሁ ሁሉንም ነገር። በቃ ከዚህ በኋላ እኔ ምንም ተወቃሽ የምሆንበት ምንም አይነት ምክንያት የለም። ምንም አይነት ምክንያት ማለት ነው። አውቃለሁኝ በጣም ትሰበራለች፣ ትጎዳለች ፍቅር፣ ግን ምንም ማድረግ አልችልም። ነገ ከምትጎዳው ጉዳት አይበልጥም። ዛሬ አይታ ብታምን የተሻለ ይሆናል። እና ያው ማለት እኔም አዝናለሁኝ፣ አዝኛለሁ። ብዙ ስለለፋሁበት ነገሩ አዝኛለሁኝ ባየሁት ነገር። ግን already እናንተም ብታዩት የተሻለ ይሆናል፣ ፍቅርም ብታዩ የተሻለ ይሆናል። እኔም ከዚህ በኋላ በነገሮች ነፃ እወጣለሁኝ ማለት ነው። እኔ ብዙዎቻችሁ አልተረዳችሁኝም ማለት ፍቅርን ማጣት ምን ያህል ጉዳት እንዳለው ብዙዎቻችሁ ብትረዱኝ ደስ ይለኛል። ለዚያውም እንደ ፍቅር አይነት ልጅ ማለት ነውና በጣም ተሰምቶኛል። እኔ ማለት ባየሁት ነገር በጣም ነው እየደበረኝ ያለው። አንዳንዴ በእነዚህ ነገሮች አላማረርም፣ ማለት ማማረርም አይገባኝም። ያው ተናግሬ ነበር ከዚህ በፊት፣ የሆነ ቦታ ሊሄድ እንደነበር ተናግሬ ያለሁኝ። ያው በአንዳንድ ነገሮች ምክንያት እነዛ ነገሮች fail አድርገዋል። ግን እነዛ ነገር fail ማድረጋቸው ዛሬ ላይ በጣም በጣም ትልቅ ነገር ሰጥተውኛል። በጣም ትልቅ ነገር፣ ትልቅ ማስረጃ ሰጥተውኛል። ያው እያሳየሁ የነበረውን ነገር ሁላ ማንም እያመነኝ አልነበረም። በቃ ዝም ብለው የሩታና የፉአድ ንግግር ነው እንዲህ ምንም ያለ ማስረጃ የለም ብላችሁ ሁላ እያሰባችሁ ነበር። ግን no፣ የተሳሳተ እንትን ነውና ሙሉ ነገር አለ። ግን አንዳንዴ ሰዎችን መጉዳት ይሆናል ብለን ነው already ያላሳየናችሁ። ግን ከዚህ በኋላ ሙሉ ነገሩን በአይናችሁ የምታዩት ይሆናልና ፍቅርንም ጠርቻታለሁ። በቃ ማለት በመከራ ነው ሁላ አልመጣም ብላ በሰዎች አስደውዬ ለትልቅ ጉዳይ እንደጠራኋትና ለሌላ ጉዳይ እንደምትመጣ ነው የምታውቀው። ዛሬ ግን ምንም ማድረግ አልችልም። ምንም ማድረግ አልችልም። ይህንን ነገር ደግሞ አንቺን ለማዳን ስል ብቻ ነው ይህን ሁሉ ነገር የማደርገው። ማየት ማመን አለብሽ። ነገ መጎዳት የለብሽም። ይህን ቪዲዮ በድጋሚ ታየዋለሽ ብዬ አስባለሁኝና እኔ ላይ እንድትፈርጂ አልፈልግም። በቃ ነገሽ እንዲበላሽ አልፈልግም። በቃ በየዋህነት እየተጎዳሽ ስለሆነ ዛሬ ሁሉ ነገር አይተሽ ማመን ስለሚኖርብሽ፣ ራስሽንም ከዚህ ነገር ማዳን ስለሚኖርብሽ ነው የጠራሁሽ። እንግዲህ ምንም ማድረግ አልችልም። እንዳታዝኝብኝ፣ እናንተም ቤተሰቦች እንዳታዝኑብኝ። እንግዲህ ማለት እንዳይነሱ አጋጣሚ ሆኖ ትንሽ ራቅ ብዬ ነው፣ እኔንም ማየት የለባቸውም ብዬ ስላሰብኩኝ ትንሽ ራቅ ብዬ ነው ይሄንን መግቢያ የሚይዝላችሁ። ፍቅርም እዚህ ነው እንድትመጣ ያደረኩትኝ። ከዛ በኋላ ይዣት እሄዳለሁኝ። ይዣት ሄጄ ሙሉ ነገር አሳያታለሁኝ። እያንዳንዱ ነገር ድራማ እንደሆነ ታምናለች፣ ታያለች። ዛሬ እናንተም ሁሉንም ነገር ታያላችሁ ብዬ አስባለሁኝ። በጣም ቆየችብኝ። በጣም አጣድፌ ነበር የጠራኋትና አጋጣሚ የሆኑልኝ ነገሮች ናቸውና ይሄ ነገር እንዲበላሽብኝ አልፈልግም። ማለት በጣም risk ወስጄ ስለምሰራው ማለት ነው። ብዙ ነገር እንደሚፈጠር አውቃለሁ። ፍቅር እንደምትጎዳ አውቃለሁ። ግን no መሆን አለበት፣ በቃ ግድ ነው። ነገ ከምትጎዳው ጉዳት አይበልጥም። ዛሬ ይህንን ነገር ማየት አለባት ብዬ ስላሰብኩኝ አውቃለሁኝ። በጣም ይደብራታል፣ በጣም ይከፋታል። ዛሬ ላይ ብዙ ነገሯን lose አድርጋለች። ብዙ ማለት ህይወቷን አበላሽታለች። እኔን ገፍታኛለች ምናምን ነገር ተውት ማለት ብዙ ነገሯን አበላሽታለች። በእርግጠኝነት ብዙ ተብላለች፣ ብዙ ግን already ያን ነገር ማየው በየዋህነቷ ነው። ማለት ሰዎችን ታምናለች ፍቅር ሰውን ቶሎ ታምናለች። ሰውን ማገዝ ትወዳለች። So ለዛ ነገር ነው ማለት ያ ነገር ነው በድግ ዋጋ እያስከፈላት ያለው ብዬ ስለማስብ ዛሬም ላይ ነገም እተባበራታለሁ። ግን already ዛሬም ላይ የኔም እውነት ነው የወጣው፣ ደስተኛ ነኝ። በቃ የኔም እውነት ነው የወጣውና so እሷም የምታየው የአብርሃምን ጉድ ነው፣ የአብርሃምን ቅሌት ነው። እናንተም የምታዩት ያን ነገር ነው። ይሄ ነገር ለእሷም ብቻ ሳይሆን ሩታም በቃ ሩታም እንድታዩ እፈልጋለሁ። ማለት በቃ ብዙዎቻችሁ ይሄንን ነገር እየደገፋችሁት ስለሆነ ማለት ነው። So ይሄ ነገር ሊደገፍ አይገባም። ዛሬ ሁሉንም ነገር አይታችሁት የአብርሃምን ምንነት በደንብ አድርጋችሁ ትገነዘቡበታላችሁ። በእርግጠኝነት የምነግራችሁ so መታለች ፍቅር።
ተለያይተን ተቀያይመን አምና ዳግም ላላይሽ ማልኩና በፍቅርሽ ጨክኜ ብርቅሽማ ግን እስካሁን ልረሳሽ አልቻልኩም። ብሩህ ቀን።
እሺ ቪዲዮ እንዲያስ ካልነገርከኝም ሲቀጥል ለምንድን የፈለከኝ? እሺ ቶሎ ንገረኝ።
እሺ ለምንድን ነው የፈለኩሽ መሰለሽ ፍቅር፣ ማለት ራስሽን control አድርጊ። መጀመሪያ ደረጃ አይመለከተኝም አውቃለሁ። ማለት እንዲህ እንዲህ ማድረግ አይገባኝም፣ ግን ራስሽን ማዳን አለብሽ።
ከምን?
አሁን ላይ ማለት ብዙ ነገር አሳይሻለሁ። እነዛን ነገሮች ለማየት ፈቃደኛ ሁኚልኝ። በጣም ብዙ ነገርሽን ታድኝበታለሽ በእርግጠኝነት የምነግርሽ።
ለምንድን ነው ንግግሮች የምታበዛው? በቃ መጣው፣ ወደ ጉዳይ ግባ።
እሺ ወደ ጉዳይ እገባለሁ። አውቃለሁኝ ልትረጂኝ እንደማትችይ አውቃለሁ። ከማውራት ማየት ይቀላልና ሁሉንም ነገር ለማየት ፈቃደኛ ሁኚልኝ። እኔ ወደምወስድሽ ቦታ ለመሄድ ፈቃደኛ ሁኚልኝ። ዛሬ ብዙ ነገር ታያለሽ፣ ከብዙ ነገር ራስሽን ትወጫለሽ። የሰውን ማንነት በደንብ አድርገሽ ታይበታለሽ። So ለዛ ነገር ፈቃደኛ ሁኚልኝ። አውቃለሁኝ ልታምኚኝ እንደማትችይ አውቃለሁኝ፣ ግን ዛሬ ዛሬ እንኳን ልለምንሽ።
ወዴት ነው የምሄደው? ይኸውልህ አንድ ነገር አሁን ለምሳሌ ስላጣደፍከኝ ቁም ነገር ነው ምናምን ስላልከኝ አምኜክ መጥቻለሁ። ከመጣው ማላየው ነገር ምንም አይኖርም። ምክንያቱም ለዛ ነገር ብዬ ነው የመጣው። ሲቀጥል ደግሞ
አመሰግናለሁ። በእናትሽ እኔ በቃ ይሄ ነገር ማለት በህይወቴ የምፈልገው ነገር ነው፣ የምመኘውን ነገር ነው። ማለት ብዙ ተናግሬያለሁ፣ ብዙ ነገር ብያለሁ። ማንም ሊያምነኝ ፈቃደኛ አይደለም አደል? አንቺ ቤተሰቦችም ሊያምኑኝ ፈቃደኛ አይደሉም። So ዛሬ በጣም ትልቅ እድል ስላገኘው ነው ይሄንንም ቪዲዮ ያበራሁትና ማሳየትም ስለሚኖርብኝ ነው። ማለት ብዙዎቻችሁ ራሳችሁን ታውቁበታላችሁ። የኔንም ማንነት በዛው ታውቂያለሽ። የኔን ማንነት አታውቂም።
በቃ እኔና አንቺ እኔ እናንተ የሚባል ነገር የለም እኮ ካሁን በኋላ።
እሺ አውቃለሁኝ። አሁን
ምን ታገኘ ዛሬ?
ሌላ ነገር ውስጥ መግባት አልፈልግም እናት፣ ማለት ሌላ ክርክር ውስጥ መግባት አልፈልግም።
እሺ እኔም ሌላ ክርክር ውስጥ ሳይሆን ለጠራኸኝ ጉዳይ ነው የመጣሁት፣ ሌላ ዝባዝንኬ ለማድረግ አይደለም።
እኔም ያን ነገር አልፈልገውም፣ ግን already የሆነ የማሳይሽ ነገር አለ፣ የሆነ የማሳይሽ ነገር አለ። ማመን መቀበል አትችይም አውቃለሁኝ። መጥፎ ስሜት ይሰማሻል አውቃለሁኝ፣ ግን ግዴታ ማየት አለብሽ።
ማለት መጥፎ ስሜት ይሰማሻል ምናምን አልክ።
በደንብ በደንብ።
ለኔ ተጨንቃ መጥፎ ስሜት ይሰማኛል ምናምን አዝነህልኝ
በቃ ማለት
አረ ምንም እኮ ዛሬ የተቀየረ ነገር የለም። ስለዚህ ማስመሰል አይጠበቅብም። እንደባለፈው የፈለከውን ብትናገርም normal ነው።
እሺ
አይ እንድትጎጂ እንደዚህ ምናምን ብለህ እዚች ጋር ሌላ ድራማ መፍጠር አያስፈልግም። ገባህ? እኔ ምንም ልሁን ምንም በቃ አያገባህም። አንተ የፈለግከውን ተናግረህ ከኔ ህይወት ወጥተሃል። ከአንቺም አንድ ላይ አንድ ከተማ አልኖርም ምናምን ብዙ ነገር ተናግረሃል። እኔ ሌላ ነገር ለማለት ሳይሆን ቀጥታ ወደ እንትን እኔ ደስተኛ እንድትሆኚ ሀዘንሽን ላለማየት ምናምን እንዳወር
በቃሽ፣ ብዙ ማለት አይጠበቅብሽም። መልስሽን አውቃለሁ። መቼም እኔን ልታምኚኝ እንደማትችይ አውቃለሁ። ግን ከዚህ በኋላ already ነገሮች ለአንቺ ብዬ ብቻ አይደለም የማደርጋቸው፣ ለራሴም ብዬ ነው። ገብቶሻል? እኔ ህይወቴን ማስተካከል እፈልጋለሁ
እኮ አስተካከል። እኔ ከልክያለሁ።
በቃ እንደበደልኩሽ እንዲሰማሽ አልፈልግም።
አልበደልከኝም። እኔ በደልከኝ ብያለሁ። አልበደልከኝም። አመሰግናለሁ ለነበረን ጊዜ። በቃ ባለፈው እኮ ጨርሰናል።
እንዲህ እንድትይኝ አይደለም የምፈልገው። አሁን ይኸውልሽ ዛሬ ላይ የጠራሁበት ትልቅ የሆነ ምክንያት አለኝ። ራሴን ነፃ ማውጣት እፈልጋለሁ ከነዚህ ነገሮች። በቃ ስለ እሺ ታዩ፣ በቃ አንቺ ስለ አንቺ ታዩ፣ በቃ ራስሽን ነፃ ላታውጪበት ትችያለሽ። አሁን ላይ በቃ የሚሰማሽ ስሜት ስላለ አሁን ላይ አብርሽን ወደሽው ሊሆን ይችላል። ሰው በቃ ይሄ ነገር ማየት አይገባሽም ነበር፣ ግን ዛሬ ላይ ለኔም ላንቺም ለቤተሰቦች ብዙ ነገር ግልጽ እንዲሆን እፈልጋለሁ። ገብቶሻል? ለቤተሰብ ሰው አይደለም በቃ እኔ ለኔ ጥሩ አመለካከት እንደሌለሽ አውቃለሁ።
በቃ እሺ ለምንድን ነው የጠራኸኝ ዛሬ? ለምንድን ነው የጠራኸኝ? ወይኔ
እሺ ማሳየት የምፈልገው ትልቅ ነገር አለ።
በቃ አሳየኝ። እሺ አይቼ ልሂድ። በቃ ከዚህ በላይ ካንተ ጋር መቆየት አልችልም።
በመጀመሪያ ደረጃ ይኸውልሽ በእናትሽ እኔን ከወቀሳ ብታስውጪኝ ደስ ይለኛል። ማለት እኔን መውቀስ
እኔ እኮ አልወቀስኩህም። እኔ እኮ ስላንተ አውርቼ አላውቅም እስካሁን።
እኔ ስላንቺ more okay ማለት እኔ የማወራበት ትልቅ የሆነ ምክንያት አለኝ እናት።
ኧረ በእግዚአብሔር በቃ አመሰግናለሁ።
እሺ ስሚኝ፣ እሺ ስሚኝ፣ አዳምጪ።
አመሰግናለሁ።
እኔን የማትረጂበት
እኔ ሌላ ነገር ልትነግረኝ ወይ ልትሞላኝ አትሞክር። በቃ እኔ ያየሁትን ነው እንጂ የሰማሁትን አላምንም። በፊት ለፊቴ ስታደርግ እንዴት እንዳብሸቀጥከኝ፣ እንዴት የፈለግከውን እንዳልክ፣ ሲቀጥል እኔ ምንም ስላላልኩክ ጭራሽ እውነት ያስክ መስሎ በሌላ ሰው እኔ ላይ ማዛት ወይ ሌላ ነገር ማስደረግ ለአንተ ጀብድነት ወንድነት ያ ነው። አመሰግናለሁ ለነበረን ጊዜ። እኔ እስካሁን ለማንም ሰው ለማንም መጠየቅ ትችላለህ። ስላንተ መጥፎ ነገር አውርቼ አላውቅም እና ስለነበረን ጊዜ በጣም አመሰግናለሁ። አለቀ በቃ።
በቃ ዛሬ ማለት እሺ፣ ብዙ ነገር ልትወሪ ትችያለሽ፣ መብቱም አለሽ። ማለት ነገሩ
ምንድነው? በጣም እዚች ጋር እንትን እያለን ነው ገባ ወደ ቅጠል ወደ ክርክር እየገባን ነው። ስለዚህ ቶሎ የምታሳየኝን ነገር አይተህ ከዚህም የከፋ ነገር ሳንሆን ብንለያይ ነው የሚሻለው።
እንድንገባ አልፈልግም። ነገሩን ለማየት ዝግጁ ነሽ?
አዎ ዝግጁ ነኝ።
አእምሮሽ ሁሉንም ነገር አምኖ ይቀበላል። ከዚህ በኋላ ተይው፣ ስለኔና አንቺ ህይወት ተይው። ከዚህ በኋላ የሚጎዳሽንም የሚጠቅምሽንም በአይንሽ ታይዋለሽ፣ ሁሉንም ነገር ማለት ነው።
ምንድነው የምትለኝ? ልሂድ?
በቃ እኔን ልትረጂኝ ፈቃደኛ ስላልሆንሽ እኮ ነው።
በቃ አመሰግናለሁ።
አይደለም no ስለመሄድ አይደለም፣ ሁሉንም ነገር ታያለሽ። ነይ።
አብርሃም ከዕለት ተዕለት እዛው መሆን አንድ አይነት ሰው የሆነ ባህሪ ራሱ አይቀየርም እንዴ?
የምታስቢው አይደለም። እግዚአብሔር አልተረዳችሁኝም።
ምንድነው አብርሃም?
ፍቅር ምን ተፈጥሮ ነው ንገረኝ። እያስጨነቅሽኝ ነው። ምንድነው ማለት ተፈጥሯል?
ምንድነው ምን ተፈጥሯል?
አይገባም። አንተን አይደለም እየጠየቅኩ ያለሁት እሷን ነው። ምን ተፈጥሮ ነው ፍቅር?
ምንም ነገር አላሰብኩም። ምንም ነገርም አላሰብኩም። በቃ አመሰግናለሁ ለነበር።
ምን ተፈጥሮ ነው ፍቅር? እንዴ ለምን አትነግሪኝም? ምን ተፈጥሮ አለ?
እንዴ ቁጭ ስላለን ነው እዚህ ወይንስ እሱ ነው ይዞሽ የመጣው? አቃ
ደውዬ የት ነው ያልከኝ?
እኔ ነኝ ይዣት
ቤት ነኝ ነው ያልከኝ አይደል?
No፣ ቤት ነኝ ልወጣ ነው አልሰማሽኝም ይሆናል። ቤት ነኝ ልወጣ ነው ያልኩሽ
እኮ ከእሷም ጋር ልገናኝ ነው ብትለኝ ምንም ነገር አላደርግህም አይደል? ግን በዚህ ልክ እርምጃ ውሸት
ከእሷ ጋር መገናኘቴን መንገድ ላንቺ አስፈላጊ ነው እንዴ? ስለደበረኝ መጣች ቤት። እስከ ዛሬም ደግሞ እኔም ብላ ነው ቁጭ ያለችው። ከዛ ወጣን በቃ ዝም ብለን አለቀ እንጂ ምንም ነገር ኖሮ አይደለም።
Okay፣ ሲደብርህ እንትን ትላለህ፣ ሴቶች ነው እንትን የምትለው።
አብርሃም
የማይሆን ወሬ አታውሪ።
አሁን ማለት ከዚህ በኋላ እሱን ለማመን እየሞከርሽ ነው። ብዙ ነገር ሊልሽ አሁን ከዚህ ማለት አሁን በሚናገርሽ ንግግር እኮ
አንዴ አንዴ እባክህ ላውራ በቃ አመሰግናለሁ። ወይኔ
አይ ነው ብዙ ነገር ሊልሽ አዎ እኔ ነኝ።
እንደዚህ ብሎሽ የመጣሽ እሱን አምነሽው ነው?
አዎ እኔ ነኝ።
አይኔን ነው የማየው አይደል እንዴ?
እና ታዲያ ታይዋ ታዲያ እሱን አምነሽው ነው?
አይኔን ነው የማየው። አንተ ያልከኝ ነገርና ያየውን ነገር ደግሞ አንድ አይነት አልሆነልኝም።
የት ነው ያልሽኝ? ከቤት ልወጣ ነው አልኩሽ ፍቅር። እቤት ነኝ ግን ከቤት ልወጣ ነው አልኩሽ።
አሁን ይሄንን No አሁን ምንድን ነው የምትለው?
ከዛ ድንገት ወጣን በቃ።
Prank ነው፣ ለ prank ነው ከቡታጅራ ያመጣሁት።
Okay፣ ለዛ ነው እንዲህ ተለጣጥፋችሁ?
ሌላ ነገር ነው የነገርከኝ። እስካሁን እንዳልሄደች ራሱ አልነገርከኝም ለኔ።
እሷ እዚህ ነች፣ ዘመድ ነበራት እዚያ ከእሷ ጋር ነበረች
እኮ ለኔ እስካሁን እዚህ እንደነበረች አልነገርከኝም።
ፍቅር፣ ይሄ ሁሉ ነገር ለአንቺ መናገር አስፈላጊ
ሲቀጥል ደግሞ ማንም ሰው እንደማያወራ ከማንም ሰው ጋር እንደማትገናኝ ነው ለኔ የምትነግረኝ።
ፍቅር፣ በእግዚአብሔር የማይሆን ነገር አታውሪ።
እሺ፣ አሁን ማለት ማመን
እሺ አሁን እኔም በሌላ ነገር አስበሽ ነው።